እና ይህን ይመስላል ማለት ነው። የቶፊቅና የሶፊ በጓደኝነት ነው። ይሳቅና ሶፊ ግን የእውነት እየኖሩም ነው፣ ግን ይፋ ስላላደረጉ ነው እንጂ እየኖሩ ያሉት የእውነተኛ ፍቅር ነው ማለት ነው። እንግዲህ መረጃችን ከቅርብ ሰው እንደሰማ ነው ከሆነ ይሳቅና ሶፊ በቅርቡ ሰርግ እያሰቡ እያለ ነው ቶፊቅ ወደ ህይወታቸው የመጣው። ለማንኛውም የሚቀየር ነገር የለም። ጥሏት በሄደ በሰባበራት ሰዓት ይሳቅ ከጎኗ ቆሞ እንግዲህ አብሽሪ ብሏታል። በቅርቡ ሰርግ እንጠብቃለን። በነገራችን ላይ የሶፊና የይሳቅ ሰርግ ማለት ነው። እውነቴን ነው የምነግራችሁ፣ ግን በሚዲያ አይበረክትም፣ ሚዲያ ላይ አናወጣውም ብለው ቃል ስለገቡ ራሳቸው ያው ፍቅር በፍቅር፣ ምክንያቱም ሶፊ አንዴ ስለተጎዳች ሁለተኛ መጎዳት ስለማትፈልግ በሚዲያ ያው ይፋ አላደረጉትም እንጂ ይሳቅና ሶፊ የእውነተኛ ፍቅረኛሞች እንደሆኑ እርግጠኛ ሁኜ መጥቼላችኋለሁ ማለት ነው። ሳላረጋግጥ አላወራችሁም ብዬ ነው እንጂ የዘገየሁት ይላችኋል።
ከፈለክ ማለት ነው መበተን ትችላለህ። አንተ ግን ጨካኝ ነህ። ያትከተልኝ ባለጌ።
አሰባችሁ እሱ አጎቴ ነው፣ እሷ ደግሞ እኔ ማለት ነው። እየሰማችኋት
ደግሞ ፊቴ ላይ ካሜራ ደቅነህ ምናምን እንደዚህ በ confidence አታውራ።
ታስጠነቅቀኝ የሞከረች ነው።
አይ፣ አንተ አሁን ፋይል ይዘህ እኔን ለማስፈራራት ምናምን ምናምን የሄድክበት ነገር ጥሩ አይደለም።
ማስፈራራት የሚባለው ነገር ይኸውልሽ፣ ማስፈራራት የሚባለው ነገር ፋይል አንቺ ተደብቄ እንደዚህ ቀርጬ ከነበረ እኔና አንቺ በነበረ ይኸውልሽ፣ አንቺ ስሚ፣ ዝም በይ፣ ዝም በይ። እሱ ቤቴ ስለሆነ እኔ እያልኩሽ ያለሁት ለማስፈራራት የሚባል ነገር የለም። ገባሽ?
እውነት ነው ሁሉም።
እንደ ሸንኮራ መጠሽ ጥለሽ የምትሄጂው ሰው የለም።
መጣለች።
ይሄን ማሰብ ነበረብሽ። ነገ ሌላ ነገር ይፈጠራል ምናምን ብለሽ
ዊ ቶፊቅ መምጣት ግን እነ ኢሳቅ መካከል ለካ የገባኸው አንተ ነህ።
በወደቅሽ ሰዓት፣ የዛኔ እንደዛ በተከፋሽበት ሰዓት ቀና ብለሻል። በእኔ ከኔ ጋር ሆነሽ ዛሬ ሲመጣ ቶፊቅ ረግጠሽኝ ልትሄጂ
እውነት
ምንድን ነው በቃ አስር የምደጋግመው? ይሄን በጣም ብዙ ጊዜ አወራኸኝ እኮ።
አልገባኝም። እና የቃቃ ጨዋታ ነበር እያልሽ
በቃ አትድገመው ይሳቅ። በጣም ብዙ ጊዜ እየደጋገመው
ይደግመዋል እንጂ እንዴ ጥልቅ ብለህ ገብተህ
ቢሆን ኖሮ በላፒስ ታጠፊው ነበረ። በምን ታጠፊዋለሽ? ቢያንስ መልሽልኝና አዎ እየተጫወትኩብህ ነበር በይኝና እሺ አጨብጭቤ ልሂድ። አፍሽን ሞልተሽ እንደዛ መናገር ከቻልሽ
እኔ ምሳሌ እንደዛ አይነት ሰውም አይደለም።
Period።
ግን በቃ አንተ ያደረግከውን ነገር አስር የደጋግሞ ማውራቱ አስፈላጊ አይደለም። በቃ እንደ አንድ ጤነኛ ሰው ሁነህ ተረጋግተህ እኔ እዚህ ጋር የመጣሁት አሁን በቃ ከኔ ምን እንደምትፈልግ ነግረኸኝ።
ጤነኝነት ጊዜውማ ባለፈው አለፈ እኮ አብረን ከነበርንበት ሰዓት።
ጉድ አብራችሁ ነበራችሁም። ጉድ ነው እኮ guys፣ እንደ ታሪክ እኮ ነው የምር። ቶፊቃቸው መጣ።
ምናልባት
ቶፊቅ፣ ቶፊቅ።
እኔ ነኝ የጠራሁት።
ይቅርታ ረበሽኳችሁ።
አልረበሽከኝም። ደስ ብሎኛል ስለመጣ። አንድ ላይ ከሆናችሁ ሁለታችሁ እንደማትመጡ እርግጠኛ ስለሆንኩኝ ነው።
አይ።
አንቺ ብቻሽን ያልኩሽ።
አቋርጫችሁ ከሆነ ልውጣ። እንትን ብያችሁ ከሆነ ይቅርታ።
አላቋረጥክም።
እኮ ስራ ከሆነ ለምንድን ነው የጠራኸኝ? አሁን የጠራኸኝ ንገረኝና ልውጣላችሁ።
እሺ፣ የጠራበትን ጉዳይ መናገር ትችላለህ።
ዝም በይ አንቺ አታስመስይ። እኔ የጠራብኝ ንገረኝና ልውጣ።
ወይ ሶፊ ምን አይነት ጣጣ ነው የገባሽው የኔ ውድ እህት?
ወይስ አጀንዳ ምንድን ነው?
እንዴ?
እንደሱ አትበል። ልውጣ ንገረኝ፣ ልውጣ በቃ ንገረኝ።
ቶፊቅ ተረጋጋ። እሷ እዚህ ከአንተ ውጪ ማለት ነው ብቻዋን እዚህ አንተ ማግኘት ራሱ ለአንተ መልስ ነው። ትንሽ ተረጋግተህ አስብ። እኔም ሁሌ እንደ መጥፎ አታስበኝ።
እሺ ወይ ጣጣ።
መቼም እንደ ዕቃ አንጠልጥያት ላመጣት አልችልም። ሁሉ ነገር በማስረጃ ሲሆን ይሻላል ብዬ ነው።
አይ እኔ ግራ ይግባኝ ቶፊቅ።
ይቅርታ ከረበሽኳችሁ፣
አልረበሽከኝም።
ላስቀየምኩ ነገር sorry። አንተም ሳላውቅ ያስከፋው ነገር ካለ
እንዲያው ደስ የሚል ድራማ ነው guys። ለማንኛውም ግን ድራማ አይደለም በነገራችን ላይ ማለት ነው guys። ቶፊቅ በጠፋበት ሰዓት ያው እንግዲህ ይሳቅና ሶፊ አንድ ላይ እንደነበሩ ባለ ሚስጥራቸው ሚስጥር የደረሳቸው እንዲሁም ደግሞ ውስጥ አዋቂ ነግሮኛል ማለት ነው። ስለዚህ በመሀላቸው የገባው ይሳቅ ነው ነበር ያልነው አይደል? ግን በመሀላቸው የገባው ቶፊቅ ነው። ገባችኋል? ሶፊ በተሰባበረችበት እና በወደቀችበት ሰዓት ይሳቅ ብዙ መጽዋዕትነት እንደከፈለላት እንግዲህ ያው የሰማን ይሆናል ማለት ነው። ለማንኛውም ፍቅር እኮ ተደብቆ አይሆንም። እንደዚህ ይፋ ማውጣት ከባድ ነው። እውልኝ እውልኝ ደብቁ ደብቁኝ ይመጣም ብለው ሶፊና ይሳቅ በድብቅ ያው ፍቅራቸውን እየኮመኮሙ ነበረ። ያው እንግዲህ መጨረሻ ላይ ሲደርሱ እስካሁን ድረስ ባላቸው ጊዜ ደስተኛ ነበሩ። ግን ቶፊቅ ሲመጣ ሀሳቧን አልቀየረችም እኮ በነገራችን ላይ እንዲሁ ይሳቅ ተናደደ እንጂ አልቀየረችም። የሰው ሰው ታረቁ፣ ያው ወደዛው ያው ሰላም ሰላም ነው፣ ሌላ ነገር የላቸውም። ቶፊቅም እንደተናገረው እኮ ሌላ ነገር የለንም። ያው ግን ያው አፉ መባባሉ ሙስሊም ስለሆነ አፉ መባባሉ ጥሩ ነው ነው እንጂ ያለው ይሳቅ ነው አሁንም በሚያለው ማለት ነው። ምክንያቱም እሳት ያለበት ጭስ አይጠፋም ነው የሚባለው እና እውነቱን ነው። ይሳቅ ለጥንቃቄ ያክል ነው። ለማንኛውም ሶፊና ይሳቅ ያው ቶፊቅ ጥሏ በሄደበት ሰዓት አብረው እንደሆኑ እንዲሁም ደግሞ የይሳቅን ቤተሰቦች አምነው እንዴት ተቀበሏት። ያው እንግዲህ ወደፊት እያሰቡ እያለ ያው ቶፊቅ መጣባቸው እንጂ ወደፊት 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 አብረው ለመኖር ይፋ ለማድረግ እያሰቡ ነበርና ለማንኛውም ጥሩ ምርጫ ነው። ስለዚህ ያው ይሳቅ ጥሩ ምርጫሽ ነው። በነገራችን ላይ ቶፊቅም ያው ብዙም አልገረመውም። በነገራችን ላይ ጓ የሚልበት ነገር የለውም። በነገራችን ላይ ጥሏት ሂዷን፣ ሰብሯት ሂዷን። ያውም በአደባባይ እኔ ካላሰርንም እስከ ዛሬ ድረስ አብረና ያለ ነው ብሎ ሰባብሯት ሂዷል። ለሴት ልጅ ይሄ አይገባትም። ስለዚህ አሁን መቶ ማለቃቀሱ የቶፊቅ እኔ ተግባራዊ ነው ብዬ አላስብም። ግን ከሰው ፍቅር ውስጥ ልቅ ብለህ እንዲሄርከው ውልቅ ብለህ ውጣ ነው የምለው ማለት ነው። ስለዚህ ዳይ ምን የምን መቅለስለስ ነው? ይቅር በሉኝ አፉ በሉኝ ጅምር ላይ መጣሁ መጨረሻ ላይ መጣሁኝ ማለት አይጠበቅብህም ተውፊቅ ማለት ነው። ምክንያቱም ጥለህ የሄድከው ነገር ነው። ጥለህ የሄድከው፣ ሰብረህ የሄድከው፣ አስለቅሰሃት በዛ ባስለቀስካት ሰዓት ደግሞ እንባዋን የሚያብስላት ሰው አግኝቶ ከጎኗ ሆኖ አይዞሽ ብሎ ልቧን የጠገነላት ሰውን እንደዚህ ማመናጨቅ የለብህም። ለማንኛውም የኢሳቅና የሶፊ ጉዳይ እውነት ነው። ገባችሁ? እውነት ነው። አሁን ሰው ብዙ ሰው እኔ ራሱ ድራማ መስሎ ነበር፣ ግን ከቅርብ ሰው እንደሰማሁት፣ ከቅርብ ወዳጃቸው እንደሰማሁት ከሆነ ማነው ይሳቅና ሶፊ የእውነተኛ ፍቅር ጀምረዋል። እንግዲህ ያው ወደፊት የምናየው ይሆናል። በነገራችን ላይ ይህችን ወሬን በኋላ መጨረሻ ላይ ታውታላችሁ። ቶፊቅና ማነው ሶፊና ኢሳቅ ፍቅር ጀምረዋል። ቤተሰብ ማስተዋውቋታል። ለዚህ ያው ወደፊት ሰርግ እንጠብቃለን ሶፊና ኢሳቅን። ቶፊቅ ደግሞ ሚዜ እንደሚሆን ተስፋ እናደርጋለን። ሌላ ምንም ነገር የለም። እውነታውን ስነግራችሁ ከቅርብ ሰው ይኸው ሚስጥር ከሚያውቅ ሰው ነው የምነግራችሁ ማለት ነው። እና ለማንኛውም ይሄን ይመስላል። እኔ ግን ውሸት መስሎ የነበር እምቡር እምቡር ያልኩት ያው እንደ ቀልድ ደግሞ ሶፊና ቶፊቅ ምናምን እያልኩኝ ተንጫጭቼ ነበር።